ሰላም ቅዱሳን፣ የጌታ ጸጋ ይብዛላችሁ፣ ጌታ ይባርካችሁ። ዛሬ የምንማረው ትምህርት ነቢይ ነኝ የምትለዋ ሴት የሚለው ስለ ኤልዛቤል ነው። ነገ ምናልባት ጌታ ቢፈቅድ ኤልዛቤል ማን ናት የሚለውን ለማካፈል እሞክራለሁኝ። ምክንያቱም ስለ ኤልዛቤል ብዙ የሚባል ነገር አለ። የእውነት ስሟንም ነገ እነግራችኋለሁ። ለምን ጌታ ኢየሱስ ክርስቶስ ኤልዛቤልን ስሟን ቀይሮ በዛች በአክዓብ ሚስት በነበረችው በኤልዛቤል ለምን ቀየረው የሚለውንም ምናልባት ነገ ካልሆነ next week አሳያችኋለሁ። ዛሬ ግን ነቢይ ነኝ የምትለዋን ሴት ጌታ ኢየሱስ በተለይ ለምን ሴት የሚለውን ቃል እንደተጠቀመ አሳያችኋለሁ። እግዚአብሔር ደግሞ ያስተምረናል። የጌታ ጸጋ ይብዛላችሁ። ጸልየን እንጀምራለን። ጌታ ኢየሱስ ክርስቶስ ሆይ እናመሰግንሃለን። ክብርና ምስጋና ከዘላለም እስከ ዘላለም በሰማይም በምድርም ለአንተ ለአምላካችን ብቻ ይሁን። አንተ መልካም ነህ ጌታ ሆይ፣ ሁል ጊዜ በቀኜ ነህ፣ ሁል ጊዜ አየዋለሁ ብሎ እንደተናገረው እንደ ዳዊት ጌታ ሆይ አንተ ከእኔ ጋር ነህና አመሰግንሃለሁ። አንተ ከእኛ ጋር ነህና እናመሰግንሃለን። ክብርና ምስጋና ለዘላለም ለአንተ ይሁን። ተባረክ ጌታ ኢየሱስ። አሁንም ቃልህን አስተምረን። የቃልህን ረሃብ ጌታ ሆይ በውስጣችን አስቀምጠሃልና ቃልህን በልተን ጌታ ሆይ መንፈሳዊ እርካታ እንድናገኝ እጸልያለሁ። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ጭምር እንደሆነ ቃልህም ነግሮናል፣ አንተም ተናግረሃል ጌታ ሆይ። ስለዚህ ከአንተ አፍ የሚወጣውን ቃል ለመስማት፣ አንተን ለመከተል፣ አንተን ለመምሰል ጌታ ሆይ የበለጠ እንድንተጋ ጸጋህን አብዛልን። ነብይ ነኝ የምትለዋን ሴት ኤልዛቤልን ብለህ የተናገርከውን ቃል ጌታ ኢየሱስ ክርስቶስ ሆይ ለመፍታት፣ ለመረዳት፣ ለማወቅ፣ ለመማር፣ ለመታነጽ ጌታ ሆይ እንፈልጋለንና አንተ የቃልህን ትርጉም አብራልን። ስለ ሁሉም ተባረክ። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ ይባርካችሁ፣ የጌታም ጸጋ ይብዛላችሁ። በዩቲዩብ የምትከታተሉኝ ሰዎች ያሬድ አሰፋ ይመር በሚለው ስሜ ዩቲዩብ ላይ ሄዳችሁ የ subscribe በማድረግ እንደዚሁም ደግሞ subscribe ማድረግ ብቻ ሳይሆን ከተማራችሁበት አስተያየታችሁን በመጻፍ ከጠቀማችሁ ለሌሎች በማካፈል አገልግሎቴን እንድትደግፉ በጌታ ፍቅር በትህትና አሳስባለሁ። እግዚአብሔር አምላክ ይባርካችሁ። ያሬድ አሰፋ ይመር ነው የእንትን ስሙ፣ የዩቲዩብ ስሙ። ስለዚህ ያ እንድታደርጉ አሳስባችኋለሁ። ቃሉን አንብበን እንጀምራለን። ብዙ ጊዜ አንድን ቃል ደጋግሜ የማነበው የበለጠ እንድንረዳው ነው። መጽሐፍ ቅዱስ ከተጻፈ ረጅም ጊዜ ስለሆነው በቀላሉ አንረዳውም። አንደኛ የባህሉን context ማወቅ አለብን። የባህል አውዱን ማወቅ አለብን። እንደገና ደግሞ የቋንቋውን አውድ ማወቅ አለብን። ጌታ በዚያን ጊዜ የተናገራቸው ሰዎች ምን ተረዱ? ለእኛስ በዚህ ዘመን መንፈስ ቅዱስ እንዴት ይተረጉምልናል? እነዚህን ነገሮች በሙሉ ማየት ስላለብን ነው ደጋግሜ የምነግራችሁ። በነገራችን ላይ እኔ ዩቲዩብ ላይ የማስቀምጠው መጽሐፍ ለማሳተም በቂ የሆነ ገንዘብ ስላልነበረኝ እኔ እንኳን ወደ ጌታ ብሄድ ይሄ ነገር ተቀምጦ እንዲቆይ ሰዎች ለወደፊቱ ለምሳሌ ራእይ ምዕራፍ 2 ቁጥር 20 ምን ይላል ቢሉ ዛሬ የምናጠናውን ማለት ነው። ቀጥታ ራእይ ምዕራፍ 2 ቁጥር 20 ብለው ቢጽፉ ዩቲዩብ ላይ ወደ እኔ ነው የሚወስዳቸውና ያዩታል። ስለዚህ ለወደፊቱ እስከ ራእይ ምዕራፍ 22 ድረስ እንሄዳለን፣ እያንዳንዷን ቃል በቃል ቁጥር በቁጥር። ስለዚህ ለሚማሩ ሰዎች እንደ ትልቅ መዝገበ ቃላት ወይም እንደ ትልቅ ማብራሪያ እንደ commentary ይጠቅማቸዋል ብዬ ስለማስብ ነው። እግዚአብሔር ይባርካችሁ። የገባኝን በቅንነት ለቤተ ክርስቲያን መታነጽ ይጠቅማል የምለውን፣ ለእናንተ መንፈሳዊ እድገት ይጠቅማል የምለውን ከልቤ ምንም እከሌን ለመውቀስ ወይም ለመጥቀም ወይም ራሴን ለማግነን ወይም ለሌላ ነገር ሳይሆን በፍጹም የእግዚአብሔር ቃል የሆነውን ለመናገር እተጋለሁ። ጌታም ደግሞ ይረዳኛል።
ጌታ ይባርካችሁ። ወደ ትምህርቱ እንሄዳለን። ቃሉን አነባዋለሁ። እንደዚህ ይላል። ይሁን እንጂ የምነቅፍብህ ነገር አለኝ። ይህን ባለፈው ሳምንት አይተነዋል። ጌታ ኢየሱስ ክርስቶስ የሚነቅፍ፣ ቤተ ክርስቲያንን የሚነቅፍ ጌታ እንደሆነ እግዚአብሔር አምላካችን ስሙ ይባረክ። መልካሙን ነገራቸውን እንደተናገረ ከዚህ በፊት አይተናል። ስራቸውን፣ ፍቅራቸውን፣ እምነታቸውን፣ አገልግሎታቸውን፣ ትዕግስታቸውን እንዲያውም ከቀድሞ ስራቸው ይልቅ ያሁኑ እንደሚበልጥ መልካሙን ነገራቸውን ከተናገረ በኋላ የምነቅፍብህ ነገር ግን አለኝ ብሏል። ስለዚህ ባለፈው ሳምንት ጌታ መልካሙን ነገራችንንም ይነግረናል፣ የምንነቀፍበትንም ይነግረናል። ጌታ የሚነቅፍም አምላክ ነው ብዬ የእግዚአብሔርን ቃል አካፍያችኋለሁ። እንዲያውም ርዕስ ያደረኩት የትያጥሮን ቤተ ክርስቲያን ነቀፌታና እኛ በሚል ነበረ ርዕሱ። የዛሬዋ ደግሞ ነብይ ነኝ የምትለዋ ሴት የሚለው ላይ ነው የማቆመው። ኤልዛቤል የሚለውን ለብቻው ለማብራራት ስለምፈልግ እግዚአብሔር ይመስገን። ስለዚህ ጌታ ምን አለ? ነብይ ነኝ የምትለዋን ሴት ኤልዛቤልን ችላ ብለሃታል፣ ችላ ብለሃታል። እርሷ አገልጋዮቼ እንዲሰስኑና ለጣዖት የተሰዋውን እንዲበሉ ነው የሚለው። በትምህርቷ ታስታቸዋለች። የኤልዛቤል ትምህርት የሚልም አካፍላችኋለሁ። ከዚህ በፊት የኒቆላውያን ትምህርት፣ የበለዓም ትምህርት የሚል አካፍያችኋለሁ። እዚህ ቦታ ላይ ሶስት አይነት ትምህርቶች አሉ የራእይ መጽሐፍ ላይ፦ የበለዓም ትምህርት፣ የኒቆላውያን ትምህርት፣ የኤልዛቤል ትምህርት። በቲያጥሮን ያለውን የጉባኤውን እያወከ ያለው፣ ክርስቶስን በመምሰል እንዳይኖሩ እያደረጋቸው ያለው የኤልዛቤል ትምህርት ነው። ስለዚህ ምን ይላል ጌታ ሲናገር? ነብይ ነኝ የምትለዋን ሴት ኤልዛቤልን ችላ ብለሃታል በማለት ስለሆነ ጌታ የሚናገረው፣ በመጀመሪያ ደረጃ በቲያጥሮን ቤተ ክርስቲያን ውስጥ የነበረችው ኤልዛቤል ራሷን በራሷ የሾመች፣ ራሷን በራሷ የሾመች፣ እደግመዋለሁ፣ ራሷን እነኝ ነው የምትለው፣ ራሷን በራሷ የሾመች እንጂ ጌታ ለነብይነት አገልግሎት የጠራት እንዳልነበረች ነው በግልጥ ጌታ የሚነግረን። ነብይ ነኝ ትላለች፣ አንተም ችላ ብለሃታል፣ እኔ አልመረጥኳትም እያለ ነው ጌታ እየተናገረ ያለው ማለት ነው። በሁለተኛ ደረጃ ደግሞ ኤልዛቤልን ሴት መሆኗን ጌታ ይናገራል። ሴት በማለት ሲናገር ሴት መሆኗን እንድናውቅ የፈለገ ይመስላል። ለምን? ስሟንም ደግሞ ኤልዛቤል ብሎ ጠርቷታል። እውነት ስሟ ኤልዛቤል ነው? በሚቀጥለው ሳምንት እናየዋለን። ስሟ ሳምባዝ ነው። ግን ጌታ ኢየሱስ ክርስቶስ ሳምባዝን ኤልዛቤል ብሎ ጠርቷታል። ለምን? ስለዚህ ነብይ ነኝ ትላለች፣ ጾታዋም ሴት ነው፣ ስሟም ኤልዛቤል ነው እያለ ነው ጌታ ኢየሱስ ክርስቶስ የሚናገረው። ገና ከጥንት ጀምሮ፣ ከቤተ ክርስቲያን ጅማሬ አንስቶ እስከ አሁን ድረስ ጌታ ሳይሾማቸው በራሳቸው አነሳሽነት ሐዋርያ ነኝ፣ ነብይ ነኝ፣ ወንጌል ሰባኪ ነኝ፣ እረኛና አስተማሪ ነኝ የሚሉ ሰዎች ከዚህ በፊት ተነስተዋል፣ አሁንም አሉ። ለወደፊቱም ጌታ ኢየሱስ ክርስቶስ እስከሚመጣበት ጊዜ ድረስ ይኖራሉ። ስለ ኤፌሶን ቤተ ክርስቲያን ስናጠና ራእይ ምዕራፍ 2 ቁጥር 1 እና 2 ላይ፣ እስከ ቁጥር 1 እስከ 7 ባለው ላይ ጌታ ኢየሱስ ክርስቶስ ሐዋርያ ሳይሆኑ ሐዋርያ ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኛቸው አውቃለሁ ይላል። ሐዋርያ ነን ይላሉ። ነብይ ነኝ የምትለዋን ኤልዛቤልን ችላ ብለሃታል ብሎ ይናገራል። ነብይ ነኝ ትላለች። የዚያን ጊዜም ነበረው ሐዋርያነት ጌታ ሳይሾማቸው ሐዋርያ ነኝ የሚሉ፣ ነቢያት ሳይሆኑ ነብይ ነኝ የሚሉ፣ ወንጌላውያን ሳይሆኑ ልዩ ወንጌል እየሰበኩ ቤተ ክርስቲያንን የሚያስቱ፣ እረኞች ሳይሆኑ ምንደኛ እረኞች ለገንዘብ ብለው የሚያገለግሉ፣ አስተማሪዎች ሳይሆኑ ሐሰተኛ አስተማሪዎች የሆኑትን ሰይጣንም ወደ ቤተ ክርስቲያን አስገብቷል። ኤልዛቤል ነብይ ነኝ ትላለች። ጌታ ደግሞ በፍጹም ኧረ እኔ አልጠራኋትም፣ እኔ አልሾምኳትም እያለ ነው ያለው ማለት ነው። ነብይ ነኝ የምትለዋን ሴት ብሎ ስለሚናገር በዚያን ጊዜ በዚያ ዘመንም ነበሩ። በዚህም ዘመን ጌታ ሳይሾማቸው በራሳቸው ተነስተው ነብይ ነኝ የሚሉ አሉ። በተለይ በዚህ ዘመን በአገራችን በኢትዮጵያ አንድ ጊዜ ጸልዮ አጋንንት የወጣለት ሰው ነብይ ነው ይባልለታል። ነብይ ነው ማለት የሚችለው ጌታ እግዚአብሔር ብቻ ነው። ጌታ ኢየሱስ ክርስቶስ ብቻ ነው። እርሱ የጠራው ሰው ብቻ ነው ነብይ። እንደዚህ አይነት ነገር በስፋት በተለይ በዚህ ዘመን በተለይ በአፍሪካ በእኛም ሀገር ጭምር ጌታ ያልሾማቸው ነቢያት ነን ባዮች በጣም ብዙ አሉ። ነቢያትንም ሆነ በአጠቃላይ አገልጋዮችን ለቤተ ክርስቲያን የሚሰጠው ጌታ ኢየሱስ ክርስቶስ ራሱ ነውና ማንም ራሱን ነቢይ ሊያደርግ ወይንም ሰዎች ነቢይ ሊያደርጉት በፍጹም አይችሉም። ማንም ራሱን ለአገልግሎት ሊሾም አይችልም፣ አይችልም። ኤፌሶን ምዕራፍ 4 ቁጥር 11 እስከ 13 ምንድን ነው የሚለው? ጌታ ኢየሱስ ክርስቶስ ቁጥር 9 እና 10 ስታነቡ ወደ ላይ ባረገ ጊዜ ምርኮን ማረከ ብሎ እሱን ካብራራ በኋላ 11 ላይ ሲደርስ አንዳንዶች ሐዋርያት፣ አንዳንዶች ነቢያት፣ አንዳንዶችም ወንጌል ሰባኪዎች፣ ሌሎችም ደግሞ እረኞችና አስተማሪዎች የሆኑ ዘንድ ሰጠ ነው የሚለው። እንዲያውም መደበኛው ትርጉም የሰጠ እርሱ ነው ነው የሚለው። እርሱ ነው። ማን? ጌታ ኢየሱስ ወደ ላይ ያረገው። ይኸውም የክርስቶስ አካል ይገነባ ዘንድ ነው። ኤልዛቤል እያፈረሰች ነው። ይገነባ ዘንድ ነው። ቅዱሳንን ለአገልግሎት ለማዘጋጀት ነው። What? ነቢያት ቅዱሳንን ለማዘጋጀት ለአገልግሎት። Of course ቃሉ እንደዛ ነው የሚለው። እኛ ነን ዛሬ ነቢይ እከሌ ቆሞ የፈለገውን ይስበክ፣ እሱን ብቻ እንከተላለን ያልነው። አገልጋዮችን ያዘጋጅ ዘንድ ያስፈልገዋል። ወረድ ብዬ የአዲስ ኪዳን ነቢያት አገልግሎትን በጥቂቱ እዘረዝረዋለሁ። ምክንያቱም በብዛት በእኛ በኢትዮጵያውያንም ሆነ በሌሎች ዘንድ ይሄ የአዲስ ኪዳን ነቢያት አገልግሎት አልተዘረዘረም። አዎ፣ በአዲስ ኪዳን ያው እኮ ነብይ የሚባለው ምናምን ተብሎ የሆነ ነገር ነው የሚሰጠው። እርግጥ በብሉይ ኪዳን እንዲህ ነበረ ምናምን ነው። የአዲስ ኪዳን አገልጋዮች፣ የአዲስ ኪዳን ነቢያት በጣም ሰፊ የሆነ አገልግሎት አላቸው። አሳያችኋለሁ። ቁጥር 13 ላይ ይህም የሚሆነው ሁላችንም የእግዚአብሔርን ልጅ በማመንና በማወቅ ወደሚገኘው አንድነት በመምጣትና ሙሉ ሰው በመሆን በክርስቶስ ወዳለው ፍጹም ደረጃ እስክንደርስ ነው ነው የሚለው። ቤተ ክርስቲያንን ክርስቶስን ወደ መምሰል የሚቀርጹ አገልጋዮች ናቸው እነዚህ እያለን ነው ባጭሩ። ብዙ ጊዜ አንድ የሚያሳስበኝ ነገር አለ። በተለይ በዚህ ዘመን ከቤተ ክርስቲያን አገልግሎት አንዱ ቅዱሳንን ለጌታ ኢየሱስ ክርስቶስ ምጽአት ማዘጋጀት ነው። ግን ምጽአቱንም ማመናቸውን አንዳንዶቹ አገልጋዮች አላቅም። ባፋቸው ይሉታል እንጂ ያምኑበት እንደሆነ አላውቅም። ስለዚህ ዝም ብዬ ቃሉን አንዴ ላንብብላችሁ። አንዳንዶቹን ሐዋርያት፣ አንዳንዶቹ ነቢያት፣ አንዳንዶቹም ወንጌል ሰባኪዎች፣ ሌሎቹም ደግሞ እረኞችና አስተማሪዎች የሆኑ ዘንድ የሰጠ እርሱ ነው። ማን? ጌታ ኢየሱስ። ይኸውም የክርስቶስ አካልን ይገነባ ዘንድ ቅዱሳንን ለአገልግሎት ለማዘጋጀት ሲሆን፣ ይኸውም የሚሆነው ሁላችንም፣ we all together፣ ሁላችንም የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት። ኤልዛቤል ምን እያደረገች ነው? እየከፋፈለቻቸው ነው በትምህርቷ። ወደሚገኝ አንድነት በማምጣትና ሙሉ ሰው ወደ መሆን ማለት ክርስቶስን ወደ መምሰል ቤተ ክርስቲያን በክርስቶስ ወዳለው ፍጹም ደረጃ እስከምንደርስ ነው ይላል። ኤልዛቤል ግን እንደዚህ አይደለችም። እዚህ የትያጥሮን ቤተ ክርስቲያን ይህች ሴት ግን ከዚህ በተቃራኒው ነበር የምታደርገው። በአጠቃላይ እንደ ክርስቶስ ትምህርት ሳይሆን ከአካባቢው ጣዖት አምልኮ ጋር የሚመሳሰል ትምህርት ነበር የምትሰጠው። ትምህርቷን የቀረጸችው በአካባቢው የነበሩ ጣዖታትንም የሚያጠቃልል ነው። ጌታ ኢየሱስ ከማንም ጋር አይዳበልም። እሷ ግን በዚያ ከተማ የህብረት ስራ ማህበራት ስለነበሩ፣ እያንዳንዱ የህብረት ስራ ማህበር የራሱ የጣዖት የሚያመልከው ጣዖት ስለነበረው፣ እያንዳንዱ የህብረት ስራ ማህበር ለሚያመልከው ጣዖትም መስዋዕትን ያቀርብና ይሰግድ ስለነበረ፣ እሷ ምንም አይደለም፣ ለጣዖት የተሰዋውንም ብትበሉ። ምክንያቱም ወደ ህብረት ስራ ማህበሩ ለመግባት የዚያን የህብረት ስራ ማህበር ጣዖት ማምለክ ግድ ስለነበረ ብዙ ክርስቲያኖች ነው እኛም የምናመልከው ክርስቶስን ነው። ለዚህ ነው ትዕግስትህን አውቃለሁ የሚለውን ሳብራራ ነግሬያቸዋለሁ። በሚሉበት ጊዜ ኤልዛቤል መጣች። ነው ምንም ችግር የለም፣ ለጣዖት የተሰዋውንም መብላት ትችላላችሁ፣ እግዚአብሔርንም ማምለክ ትችላላችሁ። ቤተ ክርስቲያን ውስጥ ተቀምጣ እኮ ነው መንፈሳዊ ምንዝርና እያስፈጸመች እንደገና በዚያን ዘመን የግሪክ አማልክት ጣዖታት በነበሩበት ቦታ ሁሉ ዝሙት ይፈጸም ስለነበረ እሷ በቤተ ክርስቲያንም ይህ ይደረግ ዘንድ ማስደረግ በትምህርቷ ጀመረች። ይህችን ሴት ነው እንግዲህ ጌታ ኢየሱስ ክርስቶስ እኔ በፍጹም አልሾምኳትም፣ እሷ ራሷ ናት ነብይ ነኝ የምትለው፣ ነብይ ነኝ የምትለዋን ሴት ኤልዛቤልን ችላ ብለሃታል ነው ያለው ጌታ። ስለዚህ በትያጥሮን ቤተ ክርስቲያን የነበረችው ኤልዛቤልን በተመለከተ ጌታ ኢየሱስ ክርስቶስ ከመጀመሪያውም ነብይ አይደለችም፣ ነብይ እንድትሆን አልጠራኋትም እያለ በግልጽ ነብይ አለመሆኗ እየተናገረ እየተቃወማት ነው ያለው። የዛሬው መልእክቴ ኃይለኛ እንደሆነ አውቃለሁ። ጌታ እግዚአብሔር አምላክ ነብይ አይደለም ብሎ የሚሟገት አምላክ ነው። ሐዋርያ አይደለም ብሎ የሚሟገት አምላክ ነው ጌታ ኢየሱስ። እንዲህ ይላል ጌታ። አዎ ነብይ አይደለችም፣ እኔ አልጠራኋትም፣ እኔ አልሾምኳትም፣ ነብይ ነኝ የምትለው እሷ ራሷ ናት እያለ ነው ያለው፣ እየተቃወመ ነው ያለው። አንተ ግን ችላ ብለሃታል። በመቀጠልም ጌታ ምን ይላል? ሴት ብሎ ተናገረ። ጌታ ግን ነብይ ነኝ የምትለዋን ሴት በማለት ጾታዋን መግለጽ ለምን አስፈለገው? ነብይ ነኝ የምትለው ኤልዛቤል በማለት ብቻ እኮ ቢናገር ሴት መሆኗን እናውቃለን። ኤልዛቤል የሴት ስም ነው። ለምሳሌ እንደዚህ ያደረገችው በለጥሻቸው ቢል እግዚአብሔር አምላክ ሴት ለመሆኗ አንጠራጠርም። እንደዚህ ያደረገችው ወርቅነሽ ቢል ማለት ነው። ግን ጌታ ኢየሱስ እዚህ ላይ ሴት የሚለውን ለምን ጨመረበት? ይሄ ነገር በነገራችን ላይ መጽሐፍ ቅዱስን በሚተነትኑ ሰዎች ዘንድ ብዙ የሚያነጋግር ቃል ነው። ነብይ ነኝ የምትለዋን ሴት ኤልዛቤልን ችላ ብለሃታል። ጌታ ስለ ጾታዋ መናገር ለምን አስፈለገው? የሚገርመው እሱ ግን ሴት የሚለውን በአጽንኦት ሰጥቶ ነው ስለ ጾታዋ የሚናገረው። ነብይ ነኝ የምትለዋን ሴት ኤልዛቤልን ግን ለምን? በዚህ ምክንያት የመጽሐፍ ቅዱስ አስተማሪዎች የተለያዩ ሐሳቦችን አንስተዋል። እኔ ደግሞ የሚመስለኝን ዛሬ በጥቂቱ ላካፍላችሁ እፈልጋለሁ። በጥቂቱ ላካፍላችሁ እፈልጋለሁ። ይህን ሐሳብ በመጥቀስ ሴት ነብይ መሆን አትችልም ብለው የሚያስተምሩ አስተማሪዎች አሉ። እኔ ግን ይሄ እንደ ቃሉ አይመስለኝም። ብዙ መሰረት ያለው ቃል አይመስለኝም። ሴት ነቢያቶች አሉ። ምክንያቱም በአዲስ ኪዳን ዘመን እንኳን ሴት ነቢያት እንደነበሩ ቃሉ በእርግጠኝነት ይናገራል። ለምሳሌ ሉቃስ ምዕራፍ 2 ቁጥር 36 ላይ ሄዳችሁ ብታነቡ ሐና የተባለች ሴት ነቢይ እንደነበረች ቃሉ ይናገራል። ታዲያ መንፈስ ቅዱስ በተሰጠበት በአዲስ ኪዳን ለወንድም ለሴትም መንፈስ በተሰጠበት ዘመን ሊከለከል ነው ማለት ነው? ነው፣ በፍጹም። ምንም እንኳን ነቢይ የሆነ ሰው ከሌሎቹ አገልግሎቶቹ ጋር ትንቢት መናገር ዋና አገልግሎቱ ቢሆንም፣ ማለትም ነቢይ ብዙ አገልግሎቶች አሉት። ካሉት አገልግሎቶች መካከል የሚመጣውን አስቀድሞ መናገር አገልግሎቱ ነው። ትንቢትንም መናገር አገልግሎቱ ነው። ግን ትንቢትን የተናገረ ሁሉ ነቢይ ነው ማለት አይደለም። ለምሳሌ አንደኛ ቆሮንቶስ ምዕራፍ 14 ላይ ሄዳችሁ ብታነቡ ሁላችሁም ትንቢት ብትናገሩ ደስ ይለኛል ይልና ነቢያት ግን ሁለት ወይም ሶስት ሆነው ይናገሩ፣ ሌሎቻችሁ ግን መርምሯቸው ይላል። ስለዚህ ትንቢት የተናገረ ሁሉ ነቢይ አይደለም። ነቢይ ግን ትንቢት ይናገራል። እዚህ ላይ ትንቢት የሚባለው እዛ በአንደኛ ቆሮንቶስ ምዕራፍ 14 ላይ Weissagung ይሉታል በጀርመንኛ። እግዚአብሔር የሚሰጣችሁን የጊዜውን ቃል መናገር ማለት ነው። እኔ እንዲያውም ፈቃደኞች ከሆናችሁ ስለ ዘጠኙ የመንፈስ ቅዱስ ስጦታዎች አብራርቼ መናገርና ማስተማር እችላለሁ። ፌስቡኬም ላይ ሄዳችሁ እያንዳንዱን ማየት ትችላላችሁ። በቤተ ክርስቲያን ያስተማርኩትን እዛ ላይ ስለለቀቅኩት ማለት ነው። ሆኖም ግን መንፈስ ቅዱስ ትንቢትን የመናገር ስጦታ ለወንድም ለሴትም እንደሚሰጥ እናውቃለን። ሐዋርያት ሥራ ምዕራፍ 2 ቁጥር 27 ላይ እግዚአብሔር እንዲህ ይላል፣ በመጨረሻው ቀን፣ ኢዩኤልን ጠቅሶ ነው። በመጨረሻው ቀን መንፈሴን በስጋ ለባሽ ሁሉ ላይ፣ እህቶች ስጋ ለባሽ ናቸው of course፣ በስጋ ለባሽ ሁሉ ላይ አፈሳለሁ። ወንዶችና ሴቶች ልጆቻችሁ ትንቢትን ይናገራሉ፣ ሴቶችም ይናገራሉ። ጎልማሶቻችሁ ራእይ ያያሉ፣ ሽማግሌዎቻችሁ ህልም ያልማሉ፣ ሴቶችም ትንቢትን ይናገራሉ። ሉቃስ 2:36 እና ሴቶች ነቢያቶችም አሉ። ታዲያ ጌታ ኢየሱስ ክርስቶስ አሁንም እንደገና ወደኋላ እንሂድና ጥያቄውን እናንሳና ለምንድን ነው ታዲያ ጌታ ኢየሱስ ክርስቶስ ሴት መሆኗን በማንሳት ስለ ጾታዋ መናገር ያስፈለገው፣ ነብይ ነኝ የምትለዋን ሴት? ይህን ጥያቄ እንደገና አሁንም ደጋግመን ልንጠይቅ ያስፈልጋል። እኔ እንደሚመስለኝ፣ እኔ ያሬድ እንደተረዳሁት፣ ጌታም ከኔ ጋር መንፈስ ቅዱስም የሚደግፈኝ ይመስለኛል። ይህች ሴት በትያጥሮን ቤተ ክርስቲያን ውስጥ በመንፈሳዊ ስልጣን የበላይነትን የያዘች ይመስላል። በመንፈሳዊው ስልጣን የበላይነቱን ይዛለች። እንዲያውም አንድ መጽሐፍ ላይ እንዳነበብኩት ይህችን ሴት የተቃወመ ሰው መንፈስ ቅዱስን ተቃወመ ይባል ነበር። ስለዚህ ሁሉም ፈርተው እሷን ይሰሙ ነበር፣ ያለችውን ያደርጉ ነበር። ችላ ያሏት፣ በሌላ አነጋገር እሷን የነካ ችግር ይፈጠርበታልም በማለት በመፍራት ነው ብለው የጻፉ አሉ። እኔም እስማማለሁ በዚህ። ለምን ይህች ሴት በቤተ ክርስቲያን ውስጥ በመንፈሳዊው ስልጣን የበላይነትን ይዛለች። ሁሉም እሷን መስማት አለባቸው። ይህም የሴቶችን በቤተ ክርስቲያን በወንድ ላይ የመሰልጠንን የሚያስከትል ስለሆነ የእግዚአብሔርን የስልጣን ተዋረድ የሚቃወም የሚያፋልስ በመሆኑ ምክንያት ተገቢ አይደለም። ምክንያቱም የቤተ ክርስቲያንን አመራር መንፈሳዊውን ስልጣን በተመለከተ የተሰጠው ለወንዶች ነው። ስለ አመራር ነው እያወራ ያለሁት። ስለዚህ ይህ የሴቶችን የበላይነት በቤተ ክርስቲያን ውስጥ ተገቢ እንዳልሆነ የሚናገር ክፍል ይመስለኛል። ለዚህ ነው ነብይ ነኝ የምትለዋን ሴት ኤልዛቤልን ያለው። ሐዋርያው ጳውሎስም በአንደኛ ጢሞቴዎስ ምዕራፍ 2 ከ11 እስከ 15 እናንተ አንብቡት። ሴት በጸጥታና በሙሉ መገዛት ትማር። ሴት ዝም እንድትል እንጂ እንድታስተምር ወይም በወንድ ላይ ስልጣን እንዲኖራት አልፈቅድም። ይሄ ትምህርት ግን doctrinal የሆነ ትምህርት ሲሆን ነው። በውስጡ ያለውን አታካፍል እያልኩ አይደለም። ሴት በውስጣችሁ ያለውን ለቤተ ክርስቲያን ማካፈል፣ መናገር፣ ማስተማርም ትችላላችሁ ብዬ አስባለሁ። ግን doctrinal የሆነ ነገር ውስጥ ሲገባ ልክ እንደዚህ ሴትዮ ፈጽሞ የማይገናኝ ነገር እግዚአብሔርን ማምለክንና ጣዖትን ማምለክን አጣምረው እንዲሄዱ የምታስተምር ሐሰተኛ አስተማሪ ሆና ግን ቤተ ክርስቲያንን እንደሷ ፈቃድ እንድትመራ በፍጹም አይፈቀድም። ለዚህ ነው ይሄን ነው የሚቃወመው። እንዲያውም ሐዋርያው ጳውሎስ እንደ ምሳሌ አድርጎ የሚያቀርበው አሁን የነገርኳችሁ ጥቅስ ላይ አንደኛ ጢሞቴዎስ ምዕራፍ 2 ከ11 እስከ 15 ያልኳችሁ 13 ላይ ምክንያቱም አዳም ቀድሞ ተፈጥሯል፣ ምክንያቱ ይሄ ነው ነው የሚለው። ዘመናዊነት የባህል ጉዳይ አይደለም። አዳም ቀድሞ ስለተፈጠረ ከዚያም ሔዋን ስለተፈጠረች፣ ደግሞም የተታለለው አዳም አይደለም፣ የተታለለችውና ኃጢአተኛ የሆነችው ሴቷ ናት። ሐዋርያ ጳውሎስ ነው የሚለው። ይሁን እንጂ ሴት በእምነትና በፍቅር በቅድስናም ራሷን እየገዛች ብትጸና ልጅ በመውለድ ትድናለች እያለ ይቀጥላል። ይህን ከፈለጋችሁ የሴቶች አገልግሎት በሚል የሴቶች አገልግሎት በቤተ ክርስቲያን የሚለውን በስዊድን ሀገር I think ለአንድ ሳምንት ተከታታይ ትምህርት አስተምሬያለሁ። ቪዲዮውን አውጥተውት እንደሆነ አላውቅም። ይሄ ሴቶችን ማዋረድ አይደለም፣ ሴቶችንም መናቅ መጥላትም አይደለም። ግን አንደኛ ቆሮንቶስ ምዕራፍ 11 ላይ ሄዳችሁ ስታነቡ እግዚአብሔር አምላክ የቤተሰብን hierarchy እስከ እግዚአብሔር ድረስ ያለውን በትክክል አስቀምጦታል። በትያጥሮን ቤተክርስቲያን ግን እንደዚህ አልነበረም። በወንዶችም በሴቶችም ላይ የሰለጠነች የሐሰት አስተማሪ የሆነች፣ ሐሰት እያስተማረች ያለች፣ የጌታን ደቀ መዛሙርት የምታስት፣ ወደ ሴሰኝነት የምትመራ ሴት ኤልዛቤል ስለነበረች ነው። ኤልዛቤል ስለነበረች ነው። የሴት ራስ ወንድ ነው፣ የወንድም ራስ ክርስቶስ ነው እያለ መጽሐፍ ቅዱስ ይናገራል። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ ስታነቡት፣ ነገር ግን ይህን እንድታውቁ እወዳለሁ፣ የወንድ ሁሉ ራስ ክርስቶስ ነው፣ የሴትም ራስ ወንድ ነው፣ የክርስቶስም ራስ እግዚአብሔር ነው ይላል። እዚህ ላይ ሴት የሚለው ትዳር ያላትን ሴት ነው። ትዳር ከሌላትም በአባቷ ስልጣን ስር ነው መጽሐፍ ቅዱስ የሚናገረው። ትዳር ካለ በባሏ ስር። ይህም የስልጣን ተዋረድ ፈጽሞ መፋለስ የለበትም። ስለዚህ አንድ ጥያቄ ልጠይቃችሁና እኔው ልመልሰው። በቤት ውስጥ የሴት ራስ ወንድ ከሆነ ያ ቤተሰብ ወደ ቤተ ክርስቲያን ሲሄድ ሴት የቤተ ክርስቲያኑን ራስ ከሆነች፣ ወይም ራስ የሚለው እርግጥ የቤተ ክርስቲያን ራስ ክርስቶስ ነው፣ ግን በመንፈሳዊ ስልጣን ከሌሎቹ ከበለጠች ወደ ቤተ ክርስቲያን ስትመጣ ከባሏ በላይ ሆነች ማለት ነው። ይቅርታ እንደ ውሃ ልጠጣ። አሁን እዚህ የምታደምጡኝን ልጠይቃችሁ፣ በእናንተ ቤት የቤቱ ራስ ማን ነው ብላችሁ የባለቤታችሁን የባላችሁን ስም ነው የምትነግሩኝ። ወደ ቤተ ክርስቲያን ስትሄዱ ግን በመንፈሳዊ ስልጣን ከሱ በልጣችሁ ራስ ልትሆኑ ነው ማለት ነው። ይሄ በፍጹም አይሆንም። ስለዚህ በቤት ውስጥ ራስ ወንድ ከሆነ በቤተ ክርስቲያንም ውስጥ ራስ መሆን የሚችለው ወንድ ነው። እግዚአብሔር የተመሰገነ ይሁን። ይሄ የስልጣን ተዋረድ ደግሜ እላለሁ ፈጽሞ መፋለስ የለበትም። ስለዚህ በራሷ ስልጣን በቤተ ክርስቲያን ራሷን ነብይ ብላ በመሾም በቤተ ክርስቲያን የመንፈሳዊ ስልጣን የበላይነት የወሰደችው ይህች ሴት ኤልዛቤል ልትወገዝ ይገባታል እያለ ነው ጌታ። ልክ የዚያን ጊዜ ሔዋን አዳምን እንዳሳተችው ይህቺ ደግሞ ዛሬ ቤተ ክርስቲያን ውስጥ ሁሉን እያሳተች ነው እያልን ነው እንጂ ሴቶች ጌታ ያስተማራቸውን ቃል አይናገሩ፣ ፈጽሞ ወደ መድረክ አይምጡ እያልን አይደለም። አንዳንድ ሰዎች እንደዛ ብለው የሚናገሩ አሉ። ሴቶች በፍጹም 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 እንዴ choir ሲሆኑ መድረክ ላይ ሲቆሙ ምን ነው ምን ጨነቀ? ስለዚህ እህቶች በልባችሁ ያለውን ቃል ለማካፈል ወደ ኋላ አትበሉ። ግን doctrinal የሆነ ትምህርት ታስተምሩ ዘንድ ወይም በመንፈሳዊ ስልጣን በቤተ ክርስቲያን የትምህርት ምን ልበለው የትምህርት ጉዳይ ላይ የበላይ ልትሆኑ ግን በፍጹም አትችሉም። ቅድም እንዳነበብነው አንዳንዶቹ ሐዋርያት፣ አንዳንዶቹን ነቢያት፣ አንዳንዶቹን ወንጌል ሰባኪዎች፣ ሌሎቹንም ደግሞ እረኞችና አስተማሪዎች ይሆን ዘንድ የሰጠ እርሱ ነው እንደሚለው ቃሉ። ቤተ ክርስቲያን ግን መርምራ ከጌታ የሆኑትን መቀበልና ከጌታ ያልሆኑትን መቃወም አለባት። ዛሬም ደግሜ እለዋለሁ፣ ነብይ ነኝ ያለችው ሴት ብሎ እዚህ ቢናገርም ወንድ ሆነው ነብይ ያልሆኑ ግን ነብይ ነን የሚሉ ብዙዎች ናቸው። ቤተ ክርስቲያን ችላ ልትላቸው አይገባም። ይህም ባለፈው ሳምንት ተናግሬያለሁ። ጌታ ሾሟቸዋል። እኛ እኮ ዛሬም ድርቅ ብለን ነብይ ናቸው እያልን የተከራከርንላቸው ነው። ምን ሆነ? አይ ባለፈው ለእንትና እንትን ብሏት ተሳካ። ሰዋት የነቢይነት አገልግሎት ይሄ ነው እንዴ? ቅድም ያልኩትን ደግመዋለሁ። ትንቢት የተናገረ ሁሉ ነቢይ አይደለም። ነቢይ ግን ትንቢትን ይናገራል። ይህቺ ሴት ግን እንደዛ አይደለችም። ነቢይ ነኝ ማለት ብቻ ሳይሆን ደንበኛ ትምህርት አላት። የራሷ doctrinal መሰረት ያበጀችለት ትምህርት አላት። እሱም ደግሞ እዚህ ላይ እንደተጻፈው የእግዚአብሔርን ሕዝብ የምታስተምርበት፣ በሚቀጥሉት ጊዜያት እንደምናየው እንዲሴስኑና ለጣዖት የተሰዋውን እንዲበሉ ሁሉ የሚያደርግ ነው። በእሷ ቤት ጥበብ ሊሆን ይችላል። ምን ችግር አለው? እግዚአብሔርንም ልክ እኮ እንደ ኖስቲኮች፣ እንደ ኖስታሳውንስ እንደሚባሉት እንደነሱ አይነት ትምህርት ነው። ወደ ውስጥ በገባችሁ ቁጥር የዳነው መንፈሳችን ነው፣ በስጋ ኃጢአትን ብንሰራ ምንም አይደለም ከሚለው የኖስቲኮች ትምህርት ጋር የሚያያዝ ነው። እርሷ ግን ችላ ስለተባለች ራሷን በራሷ በመሾም በአዲስ ኪዳን ዘመን ካወቅናቸው ታዋቂ ከነበሩት እንደነ አጋቦስ፣ ሐዋርያት ሥራ 11:27 ላይ አንብቡት። እንደነ ሲላስ ሐዋርያት ሥራ ምዕራፍ 15 ላይ አንብቡት። ከመሳሰሉት ጋር በቤተ ክርስቲያን ከነቢያት ጋር አብራችሁ ቁጠሩኝ እያለች ነው ያለችው። ጌታ ግን ነው ነብይ ነኝ ትላለች፣ እኔ አልሾምኳትም። ልብ ልንለው የሚገባ ነገር አለ። ነብይ ነኝ ስትል ሌላው የእግዚአብሔር መንፈስ ነው የሚጠቀምብኝ እያለች ነው። የእግዚአብሔር መንፈስ ግን ለጣዖት የተሰዋ እንድንበላ እንድንሴስን በፍጹም፣ ትቀደሱ ዘንድ የእግዚአብሔር ፈቃድ ይሄ ነው። እግዚአብሔር ይመስገን። የእግዚአብሔር መንፈስ ነው የሚጠቀምብኝ። የማስተምርበትንም ስልጣን የተቀበልኩት ከጌታ ከራሱ ነው፣ ከእግዚአብሔር ነው። የምናገረውም ቃል እንደ እግዚአብሔር ቃል ነው። እናንተም እንደ እግዚአብሔር ቃል አድርጋችሁ ተቀበሉልኝ እያለች ነው ያለችው። ኢየሱስ ግን ነው፣ she's not a prophet፣ ነብይ አይደለችም። እየተቃወመን አይደለችም። እኔ ነኝ የምሾመው፣ እኔ አልሾምኳትም። ልክ የኤፌሶንን ስናጠና እንዳየነው ሐዋርያንን የሚሉትን እኔ አልሾምኩም። እርግጥ እናንተ መርምራችሁ ሐዋርያ እንዳልሆኑ አግኝታችኋል፣ ደርሳችሁባቸዋል እያለ ነው ጌታ ያለው። ይገርማል። በአዲስ ኪዳን የነቢያት አገልግሎት ቅድም እንዳልኳቸው የሚከተሉትን ልዘርዝርላችሁ። በአዲስ ኪዳን የነቢያት አገልግሎቶች ከሚባሉት የተወሰኑትን ልግለጽላችሁ። አንደኛው የሚመጣውን ዘመን አስቀድሞ መናገር ነው፣ እንደ አጋቦስ ሐዋርያት ሥራ ምዕራፍ 11 ቁጥር 27። ሁለተኛ እንደ ኤፌሶን 4 ከ11 እስከ 12 እንደተጻፈው ቅዱሳንን ለአገልግሎት ማዘጋጀት ነው የነቢያት አገልግሎት። የነቢያት አገልግሎት አማኞች በእምነት ጸንተው እንዲቆሙ ማበረታታት ነው። ሐዋርያት ሥራ ምዕራፍ 15 ቁጥር 34 ላይ እንዳለው ጸንተው እንዲቆሙ፣ የጌታን ምጽአት ጸንተው እንዲጠብቁ ማስተማር ነው። ይሄ የለም በዚህ ዘመን። የቤተ ክርስቲያንን በጎ በጎ ጎኗን ማሳየት ነው። ልክ ዮሐንስ አሁን እዚህ ላይ እንደሚያሳየን፣ እዚህ ላይ ለምሳሌ ለቲያጥሮን ቤተ ክርስቲያን ምን ብሏቸዋል? ስራህን፣ ፍቅርህን፣ እምነትህን አደለ አገልግሎትህን፣ ትዕግስትህን አውቃለሁ። ይሄ በጎ ነገራቸውን የቤተ ክርስቲያኗን ማሳየት የነቢያት አገልግሎት ነው። ቤተ ክርስቲያን የምትነቀፍበትን መናገር የነቢያት አገልግሎት ነው። ለቤተ ክርስቲያን የንስሐ ጥሪ ማቅረብ የነቢያት አገልግሎት ነው። እያየን እኮ ነው። ዮሐንስ ራሱ እዚህ ንስሐ ግባ፣ ንስሐ ግባ ከሁለቱ ቤተ ክርስቲያን በስተቀር አምስቱን የንስሐ ጥሪ አቅርቦላቸዋል። የነቢያት አገልግሎት እንግዲህ ምንድን ነው ስትባሉ ቅዱሳን በአዲስ ኪዳን ዘመን የሚመጣውን አስቀድሞ መናገር፣ ቅዱሳንን ለአገልግሎት ማሰልጠን፣ አማኞች በእምነታቸው ጸንተው እንዲቆሙ ማበረታታት፣ ማጽናት።
የቤተ ክርስቲያንን በጎ ጎን ማሳየት፣ የቤተ ክርስቲያንንም ነቀፌታ ማሳየት፣ እንደዚሁም ቤተ ክርስቲያንን ለንስሐ መጥራት፣ እነዚህ ሁሉ የነቢያት አገልግሎት ናቸው። እጅ ጭኖ በመጸለይ አጋንንት ማስወጣትማ ለወንጌላዊም የተሰጠ የጸጋ ስጦታ ነው። ለአማኞች ሁሉ የተሰጠ ለመሆኑ ሄዳችሁ አንብቡት። ማርቆስ ምዕራፍ 16 ከ16 ከ18 አንብቡት። አንደኛ ቆሮንቶስ ምዕራፍ 12 ላይ ሄዳችሁ ካነበባችሁ ግን የፈውስ ስጦታ ደግሞ የተሰጣቸው ሌሎች አሉ፣ ራሱን ችሎ የተሰጣቸው የጸጋ ስጦታ። ያ ግን ሰውን ለምሳሌ የፈውስ አገልግሎት እንዲያደርግ ወንጌላዊውም ተሰጥቶታል፣ ሐዋርያውም ተሰጥቶታል። ስለዚህ አንድ ቀን እኔ ስጸልይ አጋንንት ከጮኸ ነብይ ነው አያስብለኝም። ስለዚህ መጠንቀቅ አለብን። ነቢያቶች አስተማሪዎች ናቸው። ኤፌሶን 2:20 ላይ ትዝ ይላችሁ እንደሆነ በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ድንጋይ ክርስቶስ ነው ይላል። መሰረቱ ምንድን ነው? እዚህ ላይ በነቢያትና በሐዋርያትና በነቢያት መሰረት ማለት በትምህርታቸው ላይ ተመስርታችሁ ማለት ነው። ዛሬ የእኛን የፕሮቴስታንታውያንን ትምህርት የማያውቁ ግን አስተማሪዎች፣ እንደዚህ አይነት ትምህርትም የማያስተምሩ ነቢያት ተብለዋል። ሌላው የአዲስ ኪዳን ዘመን የአዲስ ኪዳን ነቢያት አገልግሎት ትልቁ ትምህርታቸው ሊመጣ ያለውን ታላቁን ክብር ለቤተ ክርስቲያን ማስገንዘብ ማለት የጌታን ምጽአት አብራርቶ ማስተማር። ዛሬ እኛ አስተማሪዎች ነን ይህን እያስተማርን ያለ ነው። ታላቁ መከራ፣ የሺህ ዓመት መንግስት፣ ንጥቀት አይደል፣ ትንሣኤ ምናምን እያለ የምናስተምረው እኛ ነን። ነቢያቶቹ ይሄ አገልግሎታችሁ ነው። ሊመጣ ያለውን ታላቁን ክብር ለቤተ ክርስቲያን ማስገንዘብ። ራእይ ምዕራፍ 2:7 አንብቡት። የእናንተ ስራ ነው። የእግዚአብሔርን ፈቃድ እየገለጻችሁ በአሁኑ ሰዓት በዚህ ጊዜ ለኔ ቤተ ክርስቲያን፣ ለኛ ቤተ ክርስቲያን፣ ይቅርታ ለኔ የሚለውን ለኛ ቤተ ክርስቲያን እግዚአብሔር አምላክ ሊለን የፈለገው ምንድን ነው? እግዚአብሔር በመንፈስ ቅዱስ ይናገረናል። ነቢያት በመካከላችን ካሉ ይገልጡልናል፣ ፈቃዱን ያስተምሩናል። ይህም በማድረግ ቅድም ኤፌሶን 4:11 ጀምሮ እንዳነበብነው ቤተክርስቲያንን ወደ ፍጹምነት ወደ ሙሉነት ለማምጣት እግዚአብሔር ይጠቀምበታል። Please እንዲያውም አንድ ቀን ዘርዝሬ ላስተምር መሰል የአዲስ ኪዳን ነቢያት አገልግሎት ብዬ ማለት ነው። ይቅርታ አድርጉልኝ፣ ራሴን ለማመጻደቅ አይደለም። ከብዙዎች አልሰማሁትም። መጽሐፍት የጻፉትንም አንብቤያለሁ። Still predict ስለማድረግ ሊመጣ ስላለው ነገር ስለመናገር ብቻ ነው። ነቢያት አስተማሪዎች ናቸው። በሐዋርያትና በነቢያት መሰረት ላይ ተመስርታችኋል ተብለናል። በማዕዘኑ ድንጋይ ክርስቶስ ስለሆነ የማዕዘኑ ራስ ድንጋይ እዛ ላይ የሚለው ክርስቶስ ነው ስለሚል ከክርስቶስ ጋር እኛን አጣብቀው ለእግዚአብሔር ቤተ መቅደስ ሆነን እንድናድግ አንደኛ ጴጥሮስ ምዕራፍ 2 ላይ እንዳለው ነቢያት ትልቅ አደራ አለባቸው እንጂ ሰብስበው ዛሬ እንደዚህ አንቺ እዛ ጋር ቀይ ሻሽ ያረግሽው ምናምን የነቢያት አገልግሎት መገለጫ አይደለም። ሐዋርያትና የነቢያት በሚያስተምሩት ትምህርት ላይ ነው ቤተክርስቲያን የተመሰረተችው። ያን ከነ ጳውሎስ ከነ ጴጥሮስ ተቀብለናል። በአገልጋዮች ተዘዋዝሮ ደርሶናል። ዛሬም መንፈስ ቅዱስ ቃሉ ስላለ አስተምሮናል። እኛም ይህን ለሌሎች አሳልፈን መስጠት አለብን። ስለዚህ ኤልዛቤል ነብይ ነኝ ስትል እኔ የማስተምራችሁ ትምህርት የእግዚአብሔርን ፈቃድ ነው ማለቷ ነበር ማለት ነው። አረ መሴሰን የእግዚአብሔር ፈቃድ ነው፣ ለጣዖት የተሰዋ መብላት እግዚአብሔር ፈቃድ ነው ነው አይደለም። ጌታ ግን እርሱ ያላካት በመሆኗ ሐሰተኛ ነብይ ናት እያለ ነው። What? ሐሰተኛ ነብይ ናት እያለ ነው።
በዚህም ዘመን እኔ ነብይ ነኝ ስለሚሉ ሰዎች ጌታ ምን ይለን ይሆን? ጊዜ እንውሰድ፣ እንጸልይ። ዝም ብለን እንደ ጎርፍ እንደ ጀሌ አንነዳ። እግዚአብሔር ይራራልን። ስለዚህ ምን አለ? ነብይ ነኝ የምትለውን ኤልዛቤልን ችላ ስለምትላት ነገ ጌታ ቢፈቅድ እኛም ብንኖር ኤልዛቤል ማናት የሚል ቃል አካፍላችኋለሁ። ግን እንዳልኳችሁ ሰዎች ብዙ የማይከታተሉት ከሆነ ሌሎቹ እንዳያልፋቸው ዛሬም ነገም ሳስተምር እንደገና ቤተክርስቲያን ያገለገልኩትንም እንደገና post ሳረግ ምን ስል ያ ሁሉ ይበዛባቸውና ለመከታተል እንዳይቸገሩ ምናልባት አንዳንዴ ማክሰኞን እዘለው ይሆናል። በተረፈ ግን ኤልዛቤል ማናት የሚለውን ትምህርት ከትክክለኛ ስሟ፣ ወላጆቿ ካወጡላት ስሟ፣ የአባቷን እና የአባቷን አገልግሎት ስታዩት ደግሞ በተቃራኒው ነው። አባቷ ንጉስም ነው ካህንም ነው። የኛ ጌታ ንጉስም ነው ካህንም ነው አይደል? ያን ሁሉ እየገባን እየመረመርን ያለን። የእውነት ስሟ ማን ነው? ለምን ኤልዛቤል አላት ጌታ የሚለው? ስለዚህ ቅዱሳን ነብይ ነኝ ያለ ሁሉ ነብይ አይደለም። ማለት ነብይ ነኝ ያለ ሁሉ እንደሱ አይባልም። ነብይ ነኝ ያለው ሁሉ ሁሉም ነብይ አይደለም። እንደዛ ይሻላል። ምክንያቱም ነብይ የሚሆኑ ስላሉ ማለት ነው። ሁለተኛ በዚህ ውስጥ ነብይ ነኝ በማለት የቤተ ክርስቲያን መሰረት ትምህርት ይሄ ነው ብላ በማስተማር እንዳሳተችው ሰዎችን እንዳያስቱ ሴቶች የቤተ ክርስቲያን መንፈሳዊ የበላይነት መውሰድ አይችሉም። ለምን? በ spiritual authority የበላይ ከሆኑ በቤት ውስጥ የቤቱ ራስ የሆኑት ባሎቻቸውን አሁን በመንፈሳዊ ነገር ደግሞ እነሱ የበላይ ሊሆኑ ነው ማለት ነው። ይሄ በፍጹም አብሮ አይሄድም። አንደኛ ቆሮንቶስ ምዕራፍ 11 ላይ ያለውን እግዚአብሔር ያስቀመጠውን hierarchy በጀርመንኛ ልናገር ነበር። Hierarchy ውን ጀርመን hierarchy ነው የሚሉት እና ያን ያፋልሳል። ስለዚህ ጌታ ኢየሱስ ምን አለ? ነብይ ነኝ የምትለዋን ሴት ኤልዛቤልን ሴት የሚለውን ያስገባው ጭራሽ መንፈሳዊ ስልጣኑን ወስዳ ቤተ ክርስቲያኑን እንደፈለገች እየዘወረችው ስለነበረ ነው። እግዚአብሔር ይባርካችሁ። የጌታ ጸጋ ይብዛላችሁ። ጸልዬ ጌታ እንደሚረዳኝ ነገ ማቅረብ ካለብኝ ኤልዛቤል ማናት የሚለውን ነገር ካልሆነ next Monday አቀርብላችኋለሁኝ። በፓልቶክ ያላችሁ ጌታ ቢፈቅድ ነገ እግዚአብሔር በልብ ያስቀመጠውን ሌላ ወይ ቃል ይዤ መጥቼ ስጸልይ የተናገረኝን አብረን እንጸልያለን። ኤልዛቤል ማናት የሚለውን ካላካፈልኩ ያን አደርጋለሁ። እግዚአብሔር ይባርካችሁ። እዚህ ላይ አንድ ጥያቄ ያነበብኩኝ፣ ወንዶች የስህተት ትምህርት አያስተምሩም ወይ? አዎ በደንብ ያስተምራሉ። የሚያስተምሩ ብዙ አሉ። እልልታ የጠየቀችኝ ማለት ነው። አሉ ብዙ። ግን እነሱም የቤተ ክርስቲያን የበላይ ስልጣን ሊሆኑ አይችሉም። መንፈሳዊ ስልጣኑን ሊይዙ አይችሉም። የሐሰት ትምህርት የሚያስተምሩ ወንዶች የሉም? በደንብ አሉ። አሁን ይህቺ ሴት ግን የሐሰት ትምህርት ማስተማር ብቻ ሳይሆን እግዚአብሔር ያስቀመጠውን በአንደኛ ቆሮንቶስ ምዕራፍ 11 ላይ የምናየውን የሴት ራስ ወንድ ነው የሚለውን አልፋ በቤተ ክርስቲያን ውስጥ የበላይነት በመንፈሳዊ ስልጣን በመያዟ ምክንያት እንጂ የሐሰት ትምህርትማ ወንዶችም በደንብ አድርገው ነው የሚያስተምሩት። የሐሰት ትምህርትማ አገራችን ውስጥ አሁን እንደ ጎርፍ ነው እኮ የገባው። በቅርቡ አንድ ጎርፍ አይታችሁ እንደሆነ ሀገራችን መኪናውንም እቃውንም ምኑንም ጠራርጎ ይዞ ሲሄድ፣ አውሮፓ ብታዩ ቤቱን ሁሉ ይዞ ይሄዳል። አሜሪካም በቅርቡ እንደዚያ ነው የሆነው። አገራችን የገባው የሐሰት ትምህርት እንደዚያ ነው። ብዙ ነገር የሐሰት ትምህርት ወረራ ነው የተካሄደብን ብዬ ከ15 ዓመት በፊት እዚሁ ላይ ተናግሬያለሁ። በጣም ብዙ የሐሰት ትምህርቶች ሰዎች እንደፈለጉት ማንም ነጭ የጻፈውን መጽሐፍ እያመጡ በቃ ትክክሉ ይሄ ነው ብለው የሚነግሩን ማለት ነው። እግዚአብሔር ይረዳናል። እውነትን ወደ ማወቅ እንደርስ ዘንድ ስለሚፈልግ እውነትን ይገልጽልናል። ለእስራኤል ምን ይላታል? የእውነትን ብዛት እገልጽልሻለሁ ይላል። እግዚአብሔር የእውነትን ብዛት ይገልጽልናል። ግን ለመማር ልባችንን መስጠት አለብን። ስለዚህ እህቴ እልልታ ለጠየቅሽኝ ጥያቄ እኔ ወንዶች ሐሰት አያስተምሩም ማለት አይደለም። ይህች ሴት ግን ልክ ሐዋርያው ጳውሎስ ነው ያን የተናገረው።
ቀድማ መሳቷን፣ ከዛ የተነሳ ወንድ እንዲናገር መባሉ እሱ የተናገረው ነው ያብራራሁት አይደል እንጂ ሌላ ራሴ የፈጠርኩት ነገር የለም። ወንድ ግን የሐሰት ትምህርት የሚያስተምር አለ ወይ? ኧረ በደንብ አድርጎ፣ በደንብ አድርጎ አለ፣ በደንብ አድርጎ አለ። ሐዋርያ ጳውሎስ ነው ሴት በጸጥታ ትኑር፣ በጸጥታና በሙሉ መገዛት ትማር፣ ሴት ዝም እንድትል እንጂ እንድታስተምር ወይም በወንድ ላይ ስልጣን እንዲኖራት አልፈቅድም። እንዲኖራት ስልጣን እንዲኖራት ለምን እዛ ላይ አታስተምር ያለው የስልጣን ጉዳይ በማንሳት ነው እንጂ ጌታ በልቧ ያስቀመጠውን ቃል አታካፍል እያለ አይደለም። ጌታ ቢፈቅድ እድሜ ቢሰጠኝ የሴቶች አገልግሎት በቤተ ክርስቲያን የሚለውን ሁሉ ለማካፈል እሞክራለሁኝ። ብዙ negative የሚመስሉ ግን ያልሆኑ ብዙ ነገሮች አሉ። እሺ እናቴ ስለተመለሰልሽ በጣም አመሰግናለሁ። በተረፈ የሴት ነቢያት አሉ፣ of course አሉ። እሱን ለወደፊቱ ደግሞ ቅድም እንደጀመርኩት የነቢያት አገልግሎት የሚለውን ሳስተምር አብራራለሁ። እግዚአብሔር ይባርካችሁ፣ የጌታም ጸጋ ይብዛላችሁ። በጣም እወዳችኋለሁ። ያሬድ አሰፋ ይመር በሚለው ገብታችሁ የእኔን ዩቲዩብ subscribe በማድረግ ብታግዙኝ በጣም ደስ ይለኛል። ሀሳባችሁን ብትገልጹልኝ፣ ማለት comment ላይ ብትጽፉ፣ even እንደዚህ አሁን ልታየ እንደጠየቀችኝ ጥያቄም ቢኖራችሁ ይህን ሁሉ ደስ እያለኝ እመልሳለሁ። ከወደዳችሁት ደግሞ ለሌሎች share በማድረግ፣ በተለይ እንደሰማሁት like ከተደረገ የዩቲዩብ አልጎሪዝም እንትን ያደርገዋል ተብሏል። ለሌሎችም ያካፍለዋል ተብሏል። ለሌሎችም እንዲያዩት ይጋብዛል ብለዋል። እና የእኔ ግን እንደዛ የሚያደርግ ብዙ ሰው ስለሌለ ብዙ ጊዜ ተመልካች ብዙ የለውም። ይሄን ደግሞ እንደ complex ሳይሆን የምናገረው ትምህርቱ ለሌሎች ይጠቅማል ብዬ ስለማስብ ነው። እግዚአብሔር ይባርካችሁ፣ የጌታ ጸጋ ይብዛላችሁ። ጸልየን እንጨርሳለን። ጌታ ሆይ ተባረክ። ነቢይ ነኝ የምትለዋን ሴት ኤልዛቤልን ችላ ብለሃታል። ጌታ ሆይ በቤተ ክርስቲያን ውስጥ የመንፈሳዊ ስልጣን የበላይነቱን ከክርስቶስ ቀጥሎ ወንዶች እንዲይዙ፣ አንተን የሚመስሉ ወንዶች እንዲይዙ እንጂ ወንድ ስለሆነ ብቻ ሳይሆን ጌታ ሆይ አንተን የሚመስሉ እግዚአብሔርን የሚፈሩ አንደኛ ጢሞቴዎስ ምዕራፍ 3 ቲቶ ምዕራፍ 3 ላይ እንደተጻፈው በዚያ character የሚመሩ ጌታ ሆይ አገልጋዮችን አስነስተህ ይሄን እውነት የበለጠ ለቤተ ክርስቲያን እንድታበራልን ጸልያለሁ። እንዳንተ ፈቃድ ቤተ ክርስቲያን እንድትተዳደር፣ የአንተ እውነት እንዲሰበክ፣ ክርስቶስን እንድንማር፣ የሰው ሐሳብ እንዳይጨመርበት እንጸልያለን። ስለምታስተምረን እናመሰግንሃለን። አንተን በመፍራት ቀኑን ሙሉ እንድንኖር ጸጋህን አብዛልን። እግዚአብሔርን በመፍራት ቀኑን ሙሉ ኑር ተብሎ እንደተጻፈው ጌታ እውነትን እናውቅ ዘንድ የእውነትን ብዛት ግለጥልን። ቀሪውን ጊዜያችንን ባርክ። በጌታ በኢየሱስ ክርስቶስ ስም አምነን እንጸልያለን። አሜን፣ አሜን፣ አሜን። ዩቲዩቦችን ላሰናብት። እግዚአብሔር አምላክ ይባርካችሁ። ደህና ሰንብቱ።